የአዲስ አበባ ስራና ክህሎት ቢሮ በሰራተኞች ደህንነትና በስራ አካባቢ ምቹነት ዙሪያ ከኢንዱስትሪና ፋብሪካ ባለቤቶች ጋር መክሯል። በጥንቃቄ ጉድለትና በግንዛቤ ክፍተት በአምራች ኢንዱስትሪዎችና በፋብሪካዎች አካባቢ ሰብአዊና ቁሳዊ ኪሳራን እያመጡ ያሉ ችግሮችን ለመፍታት ከባለድርሻ አካላት ጋር ምክክርን ማድረግ ስለማስፈለጉ ቢሮው ገልጿል። በምክክሩ ላይ የተሳተፉ የአምራች ኢንዱስትሪና የፋብሪካ ባለቤቶች በስራ አካባቢ ለሰራተኛው ደህንነት መሟላት የሚጠበቅባቸውን ግብዓቶች አለማሟላት በሰውና በንብረት ላይ ውድመትን እያስከተሉ ስለመሆኑ ተነስቷል። ይህ ደግሞ ከግንዛቤ ክፍተት የሚመነጭ ስለመሆኑም ተሳታፊዎች ሀሳብን ሰንዝረዋል።
ከብዙ አይነት መንገዶች visible ያልሆነ፣ በጣም ልናየው በማንችለው አይነት መልኩ ሰዎች ላይ damage የሚያመጣ የስራ አካባቢ ሁኔታዎች ይኖራሉ። እነዚህን ለመቆጣጠር አንዳንዱ በመሳሪያ መደገፍ መቻል አለበት። አንዳንዱ ደግሞ ጥንቃቄ በመውሰድ በአሰሪም በሰራተኛም በሁለቱም ወገኖች ጥንቃቄን በማድረግ መወሰድ የሚገባቸውን ጥንቃቄዎች መውሰድ ያስፈልጋል።
ለአደጋ ተጋላጭ የሆኑ ድርጅቶች ተለይተው እንዳስፈላጊነቱ ስልጠና የሚያገኙ ሰራተኞች ለዛ ቢሰጡና የ safety አጠባበቅ equipment ኦቹ ከውጭ ማስመጣት ብንፈልግ ምን አይነት ድጋፍ ነው ልትሰጡን የምትችሉት?
ከማህበረሰቡ awareness በተለይ ሰራተኞች ሲመጡ 20 አመት ሰርቻለሁ፣ 20 አመት አደጋ ያልደረሰብኝን ዛሬ እንትን ልል ነው ወይ? ሌላው ግዢ ላይ ከ material ግዢ ጀምሮ involve እንዲያደርጉ ማድረግ።
የአዲስ አበባ ከተማ ስራና ክህሎት ቢሮ የአሰሪና ሰራተኛ ዘርፍ ኃላፊ አቶ አበበ ተቀባ ኢንዱስትሪዎች የሰለጠነ የሰው ኃይልን በምርታማነታቸው ውስጥ ማሳተፍና ለሰራተኞች ደህንነትም ቅድሚያ መስጠት እንደሚጠበቅባቸው ተናግረዋል። በአሰሪና በሰራተኛ መካከል ጤናማ ግንኙነትና ምቹ የስራ አካባቢን በመፍጠር የኢንዱስትሪ ተቋማቱ ምርታማነት፣ የሰራተኛውንም ደህንነትና ውጤታማነት ማሳደግ ላይ በትብብር እየተሰራ ነው ብለዋል።
ከ small scale level ወደ መካከለኛ፣ ከመካከለኛ ወደ ከፍተኛ መግባት የምትችሉበትን እድል ለማመቻቸት minimum requirement ሊሆን ይችላል ማለት ነው። የሰለጠነ የሰው ኃይል ማሳተፍ። ስለ ምርታማነት እያወራን አይደል? ስለ ትርፋማነት እያወራን ነው። ስለ ምርት ጥራት እያወራን ነው። ስለ ኢንዱስትሪ ሰላም እያወራን ነው። አሰሪውም ስለ ኢንዱስትሪው የሚጨነቅበትን አሰላለፍ ፈጥረን፣ ሰራተኛውም አሰሪው ስለ ሰራተኛው፣ ሰራተኛው ስለ አሰሪው ትርፍ የኔ ነው ብሎ አስቦ እንዲሰራ ሊያደርግ የሚችል ምቹ ሁኔታ መፍጠር አለብን ማለት ነው።
ውይይቶችን በማዳበር ከመንግስት በኩል አስፈላጊ ስራዎችን በመስራት እንደ ሀገር እድገትን ማስመዝገብ አስፈላጊ ስለመሆኑ የተናገሩት አቶ አበበ ተቋማቱ ይህን ሊያጤኑት እንደሚገባም ተናግረዋል።
ፋብሪካዎቻችን እኛ ናቸው፣ የጋራ ናቸው፣ የህዝብ ናቸው። So በዛ sentiment እንዴት ነው ከፍ ማለት የምንችለው? በጋራ ነው እየተገነባባን እየተደጋገፍን የምንፈልገውን ውጤት ማምጣት የምንችለው ነው። ለእናንተ ብቻ የሚሰጥ አደራ አይደለም ይሄ። መንግስት መስራት የሚገባውን ከመንግስት የሚጠበቀውን ስራ ይሰራል። የድርጅት ባለቤቶችም በተመሳሳይ፣ ሰራተኛውም ይህ መድረክ እንደተፈጠረ ሁሉ የሰራተኛ ማህበሩ ጋር ሰራተኛው ጋር እንነጋገራለን።
በሰውና በንብረት ላይ ከጥንቃቄ ጉድለት የሚያጋጥሙ ክፍተቶችን ለመቅረፍ በትብብር እንደሚሰራም በመድረኩ ላይ ተነስቷል።